እሪ በል። ኧረ ምኑ ገብቼ ነው?
ሩታና ዳኒ part two ዛሬ ቪዲዮ ለቀውልናል። ግን ሩታና ዳኒ እንዲሁም አብርሽና ጽጌ የሚሰሩት ቪዲዮ ተመካክረው ነው። ይሄ ግልጽ ነው፣ ያስታውቃል። ግን የሚሰሩት ስራ prank ኣቸው ለህብረተሰቡ ትምህርት ይሰጣሉ። ሰላም ታዳስ እንዴት ናችሁ? ውድ ቤተሰቦቼ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩ። እኔንም like፣ subscribe እያደረጋችሁ እንድታበረታቱ ትል በትህትና ጠየቅኩ። So ሩታ ክብርሽን ሴትነትሽን ጠብቂ። በነገርሽ ላይ ሴትነትሽን ክብርሽን አንቺ ስትጠብቂ ቤተሰቦችሽን ታስከብሪያለሽ፣ ባልሽን ታስከብሪያለሽ፣ በዙሪያሽ ያሉ የሚወዱሽን የሚያከብሩሽን ሰዎች ታስከብሪያለሽ። ክብርሽን በዛው ልክ ደግሞ ዝቅ ስታደርጊ ስድቡ ከአንቺ አልፎ አሳዳጊዎችሽን ስንት መስዋዕት ስንት ዋጋ የከፈሉልሽ እናት አባቶችሽ በአንቺ ባጠፋሽው ጥፋት ይሰደባሉ ማለት ነው። ስራችሁ የታወቀ ነው፣ ተመካክራችሁ ነው የምትሰሩት። ግን አንድ ሰው ስራ ሲሰራ ለህብረተሰቡ ምን መልእክት ያስተላልፋል? ስራ ብትሰሩም እኮ አሁን ይሄ የዝሙት ባለትዳርን ሴት ሌላ ሰው መንጠቅ ነው። ዝሙትን እያስተላለፋችሁ ነው። ሲቀጥል ከባሉ ሌላ ወንድ ጋር ሄዶ መዝናናት እንዳለበት፣ ጊዜ ማሳለፍ እንዳለበት፣ እራት መብላት እንዳለበት ነው እያስተላለፋችሁ። አንቺ ራስሽን ትታስከብሪ፣ ባልሽን ታስከብሪያለሽ። በጣም ለሴትነትሽ ትልቅ ዋጋ መስጠት አለብሽ። ተመልካቾች ደግሞ ሩታ ትታጠፋ መምከር እንጂ ስድብን ተጥፋቷ እንድትማር አያደርጋትም። አብርሽም ሲያጠፋ ሀሳብ አስተያየት ስነ ስርዓት በተሞላው በትትና ብትናገሩ ነው እንጂ የሚሻለው። ግን ሩታን የሚገድፋት ወደ ሩታ፣ አብርሽን የምትገድፉ እንደዛ አይደለም ሰውን ይስተካከል የሚችለውና ሴቶች በተለይ ከስድብ ይልቅ እህቴ ተስተካከይ ብላችሁ ብትመክሯት ብዬ አስባለሁ። ስድብ በጭራሽ ለአንደባታችሁ አትጠቀሙ ነው ምለው። እንደነገርኳችሁ ሴት ልጅ ክብሯን ካልጠበቀች ቤተሰቦቿን ነው የምታሰድበውና ሩታ ይበቃሻል። በነገርሽ ላይ ዛሬ አልተገለጠልሽም። ዛሬ ላይ እያየሽ ያለሽው የፊት የፊትሽን ነው። ግን ነገሮቹ በቆዩ ቁጥር ምስቅልቅላቸው ነው የሚወጣው። አንደኛ የሰው ዓይን የበዛበት የህይወት ነገ ላይ ታውቂያለሽ፣ የሰው ዓይን እንደ ብረት ነው የሚሰባብረውና ከ social media ው ላይ ብዙም ረጋ ብትይ ሰከን፣ ለራስሽ ደግሞ ከቻልሽ ጊዜ ሰጥተሽ ትዳርሽን እንዴት ማስተካከል እንዳለብሽ፣ ሌላው ቀርቶ አብርሽ የወንድ ጓደኛም የሴት ጓደኛም መኖር የለበትም። አንቺም ሩታ የሴትም ጓደኛ የወንድም ጓደኛ መኖር የለብሽም። አንቺ ለአብርሽ ጓደኛውም እህቱም ሚስጥረኛውም መሆን ትችያለሽ። አብርሽ ደግሞ ለአንቺ መሆን ይችላል። ሁለታችሁ መሀል ስራ እንኳን ስትሰሩ ራሱ ገደብ ሊኖራችሁ ይችላል እንጂ የምን መለጣጠፍ ነው? ተይ ሩታ፣ አንቺ ስትሰደቢ በአንቺ ስር ሁሉም ሴቶች ናቸው። አይ ሴቶች ስንባል በጣም ጀግና ሴት እንዳሉ፣ አንዳንድ ደግሞ ይሄ ከልክ በላይ ያልገባቸው ሴቶች፣ እነዛኞቹን ጠንካሮቹን ሴቶች፣ ጀግና ሴቶች እንደ ሻማ የሚቀልጡትን ለሀገር ለወገን ለተቸገረ ደራሽ የሆኑ ሴቶችን የእነሱን ስሜት ሁላ ነው የምትጎጂው። ሩታ ተረጋጊ። ትዳር ቀልድ አይደለም። ዛሬ የቀለድሽበት ነገ ዋጋ ሊያስከፍልሽ ይችላል። ዛሬ ሁሉም ሊያጨበጭብልሽ ይችላል። ነገ ግን የሆነ ነገር እንቅፋት ሲደርስሽ እሰይ ደግ ሆንሽ እንኳን እንድኮንሽ ነው እንጂ የሚልሽ በዙሪያ ዛሬ በርቺ ያለሽ ነገ ላይ አታገኘው። ራስሽን ሁኚ፣ ከራስሽ ጋር ተማከሪ። ራስሽን በጣም ራስሽን እረስተሽዋል። ወደ ራስሽ ተመለሽ። ሲቀጥል ለአብርሽ የምትሰጪው መልስ እንደ ሴት ልጅ፣ ሴት ልጅ እኮ በነገሮች ላይ ለባልሽ የዚህን ያህል መልስ አይጠበቅብሽም። ልብስ አዲስ ልብስ ተገዝቶ እንዴት ወንድ ጓደኛ ጋር አዲስ ልብስ፣ አረ በጣም አንቺ ዛሬ ያደረግሽው፣ ዛሬ የተለቀቀው ቪዲዮ በተለይ አብርሽ ከጽጌ ጋር አይታችሁ ከሆነ እራት በልቷል። ልክ ሩታም ዛሬ ከዳኒ ጋር ያደረገችው አብርሽ ያደረገውን ነው። ትዳር በፉክክር አይደለም። አብርሽ ቢያጠፋ ሩታ እህቴ አንቺ በትዕግስት ረጋ። ሴት ልጅ ትዳሯን ማስተካከል ትችላለች። በዛው ልክ ደግሞ ትዳሯን ገደል ማስገባት ትችላለች። ታይ ሩታ፣ እኔ እንደ ሴት ነው መመክርሽ። ስደት ላይ ብዙ ህይወት ውጣ ውረድ በብዙ ተፈትነን የኖርን ልጆች ከራስሽ ጋር ስትሆኝ ታይዋለሽ። አሁን ላይ ምንም አልገባሽም፣ አይሞቅሽም፣ አይበርድሽም። ግን አይዞሽ አለሁሽ የሚልሽ ራሱ ዳኒ ነገ ከአብርሽ ስትሄጂ እጅ ነው የሚልሽ። አለቦታው ውድ ዕቃ እርካሽ ነው። ራስሽን ርካሽ ሳይሆን ማድረግ ያለብሽ ውድ ነው መሆን ያለብሽ ሩታ። ዛሬ ላይ እንደዚህ ሲጀመር እንደዚህ አይነት ሰጣ ገባ ተገባው ትዳር ውስጥ ትዳርሽ ቀጣይነት የለውም። አንደኛ ከባድ ነው። ነገ እንደምታለቅሽ ቆመሽ ዛሬሽን አስተካክይ። ሲቀጥል እምነታችሁ ኦርቶዶክስ ነው። ኢትዮጵያ ላይ የገና ጾም የሚባል ነገር ጠፋ እንዴ? አይኔ ነው ወይስ ስጋ ምናምን የተቀላቀለበት ነገር ነው የበሉት? I don't know። የእውነት እንገራችሁ ድሮ ኢትዮጵያ ላይ የገና ጾም አይጾም ነበረ። እኔ እስከማውቀው የገና ጾም ይጾም ነበረ። ግን ወጣቱ ግን ከእናንተ አሁን ምንድን ነው prank ላይ እያስተማራችሁ? አንደኛ በጾም እየበላችሁ፣ ሁለተኛ ባለትዳር ሴት ከሌላ ወንድ ጋር አሸሸ ገዳይ ስትል ምንድን ነው ነገሩ? የእውነት አብርሽ ማለት ነው ልብህን ሩታ ምን ያህል እንዳወቀችው የምታውቁት ንገራችሁ። የትም ያሄዳለች እዚሁ ግቢ ውስጥ ሲዞር ነው የሚውለው። እኔን ሳይዝ እኔን ይዞ ወደ ቤት ሳይሄድ የትም አይሄድ ይከተለናል አለች። ታይ ሩታ፣ የሚወድ ልብ ሲጠላም የዘው ልክ ነው። እወደዳለሁ ብለሽ በኋላ ወንድ ልጅ ከቆረጠ በጭራሽ እንደማይመለስ አንቺም ጠንቅቀሽ ታውቂዋለሽ። So አስቢበት፣ ከራስሽ ጋር ሁኚ። ታይ ሩታ፣ ሴት ልጅና የሴት ልጅ እናትና አባት መሆን ሲባል ሰምተሽ ታውቂያለሽ? ድሮ ያንን አትድገሚ አንቺ። አሁን አንቺ ላይ እሱን እያየው ነው። ሩታ በርቺ፣ ስራችሁን ስሪ፣ ግን ተስተካከይ፣ ወደ ራስሽ ተመለሽ። ቸር ወሬ ያሰማን guys።